ክፍሌ ስገባ እደውልልሻለሁ። ኢሞ ኩሽና ውስጥ አይሰራም፣ kitchen እያጠብኩ ስለሆነ ነው። አዎ አወኩሽ። አሁን ድምፅሽ አዲስ አልሆነብኝም። በቀደምም ስታወሪኝ ገባሽ። አሁንም እኮ ብር እየለቀምን እኮ ነው እዚህ ያሉት ልጆች እንዳለ። ለዛ ነው ባለፈው በዛ ምክንያት ተሰብስበን ነው እና እህት አማቾች የሆኑ አብርሽ ድንገት አይደለ እንትን ያለው ከቡታጅራ ይዟት የመጣው፣ እሱ ደግሞ ድንገት ለመኪና ብር ጨርሶ ነበር። የቤት ኪራይ ምናምን ታውቂያለሽ፣ የአዲስ አበባ ኑሮ። አሁን ራሱ የነች ልጅ አንድ 15,000 ምናምን ብር አስገብታ ደረሰኝ ልኬለት እያወራሁት ነው። እና አሁንም እኮ እየለቀምን ነው እልሻለሁ። በጣም ችግር ላይ ናቸው። ቢሮ ላይ እንደምታያቸው ደስተኛ አይደሉም።
አብሬሽና ሩታ የቡታጅራ famous YouTuber ኦች ጥንድ ሳይሆኑ ጥንድ ነን ብለው መጥተው ህዝቡን የሚያጃጅሉ፣ እንዲሁም የመዳም ቅመሞችን ብር በ group ከፍተው የባንክ አካውንታቸውን ሰጥተው ቸግሮኛል፣ የቤት ኪራይ የምከፍለው አጥቻለሁ፣ ተሰድጃለሁ፣ መኪና የምገዛበት አጥቻለሁ፣ የምበላው አጥቻለሁ እያሉ የመዳም ቅመሞችን አረብ ሀገር የሚኖሩ ሴቶችን ብር እያሰባሰቡ የሚበሉት። እንግዲህ ውዶቼ ይህን ቪዲዮ ለሁሉም ይስማው ይስማው። በቃ ውርደታቸውን ማንነታቸውን ሁሉም ይወቅላቸው። እኛ የምናውቃቸው እንግዲህ በእንደዚህ አይነት ተግባራቸው ነው። አንደኛ በውሸት፣ ሁለተኛ በማጭበርበር፣ ሶስተኛ በለቅሶ። እኔ የማውቃቸው እንግዲህ በዚህ ነው ማለት ነው። ሲቀጥል ደግሞ የራሳቸው የሆኑ እነ ቲጂ ተክልዬ 24 ምናምን ብዙ ብዙ YouTuber ኦችም አሉ፣ የኔ ቢጤ ማለት famous ያልሆኑ ማለት ነው። እነሱ ራሱ group ኡ ላይ አኪት አሉበት። ብዙ ሚስጥሮች እኔ ጋ እጅግ ደርሷል፣ ገብቷል። ገባችሁ አይደለ? Record ኡን እንደተሰማችሁት ይሄ ድምፅ ደግሞ ቲጂ የተክልዬ የምትባለው የእሷ ነች። ዋና የአብረሽ ሚስጥር ማለት ነው። የሚስጥር ኪሱ ማለት ነው። ቸግሮኛል፣ የቤት ክራይ የምከፍለው አጥቻለሁ፣ ቲቪ መግዣ አጥቻለሁ፣ ተሰድጃለሁ፣ መኪና መግዣ አጥቻለሁ፣ መኪና ገዝቼበት የምበላው የምቀምሰው የለኝም ብሎ እኔን ስታዩኝ ዩቱብ ላይ ቪዲዮ ላይ በጣም ጥሩ ነን፣ ግን እኛ እንደምታዩን አይደለንም፣ ከፍቶናል ብለው ብር የመዳም ቅመሞችን እያሰባሰቡ የሚበሉ የቡታጅራ YouTuber ኦች እየለመኑ የሚበሉ የሚሰሩት የዩቱብ company 1 ሚሊዮን በላይ የሚከፍላቸው ይህ አልጠቅማቸው ብሎ የአረብ ሀገር ሴቶችን በቃ እየለመኑ የእነሱን ገንዘብ እንዲሰበሰብላቸው የሚያደርጉ YouTuber ኦች አብሬሽና ሩታ ዛሬ ሚስጥራቸው ወጥቷል። ሌላ ሚስጥር አለ በነገራችን ላይ ማለት ነው። እንግዲህ record ኣቸውን እንደሰማችሁት ውዶችዬ፣ የሚያሳዝነው ነገር ግን ይህንን ብር እየተሰበሰበል ነው ተብሎ ወጥቶ ነበር ማለት ነው። ብር እያሰባሰብክ የአረብ ሀገር ያሉ እህቶቻችንን እየበላህ ነው ሲባል ካደ። አንድ ጊዜ ቪዲዮ ወጥቶ ሰርቷል። በእኔ ስም ብር እያሰባሰባችሁ የምትበሉ ካላችሁ እሱ እኔ ተጠያቂ አይደለሁም፣ እኔ ግን 5 ሳንቲም ከእናንተ አላቅም ብሎ ነበረ። ይሄ ግን ይሄ እውነታው ወጣ። ለማትመሰገኑ የአረብ ሀገር ያላችሁ ሴቶች ጤነኛው አይቀር፣ በሽተኛው አይቀር፣ ወፍራሙ አይቀር፣ ቀጭኑ አይቀር፣ ምኑ አይቀር፣ ጥቁሩ አይቀር፣ ነጩ አይቀር፣ ምኑ አይቀር፣ ምኑ አይቀር እየመጣ በእናንተ ብር በቃ አፉን ይከፍትባችኋል። ታዲያ እስከ መቼ ነው እንደዚህ ጅልነታቸው የሚዘልቀው? እውነት ለመናገር እኮ አብርሽና ሩታ ብለው የሚከተሉ እኮ አማርኛ ማንበብ ራሱ አያውቁም፣ መናገር ራሱ አያውቁም። የዋሆች አሉ፣ ብዙ ምስኪኖች አሉ። እና እነሱን እየተጠቀመባቸው ነው አብሬሽ የሚባል ሰውዬ። ምነው እንኳ ባመሰገነ ወጥቶ።
ሰላም አለይኩም ወረህመቱላሂ ወበረካቱ። ሉሉዬ እንዴት ነሽ? ደህና ነሽ ወይ? እኔ ደህና ነኝ አልሐምዱሊላህ። ስሚም አለ ሩታ ስልክ ልንገዛ ስጦታ ልንሰጥ ነው፣ መስጠት ትፈልጊያለሽ ወይ?
የሚገርመው ነገር አይፎን ራሱ እነሱ እየገዙ ነው የሚልኩላቸው። እኔ ራሱ አይፎን እንግዛ ተብዬ ተጠይቄ ነበረ። ወላሂ እውነቴን ነው። እና ውዶችዬ የሌባ አይነ ደረቅ ከሚለውን አይቆምኩት ማለት ነው። የሌባ አይነ ደረቅ መልሶ ልብ ያደርቅ። የአረብ ሀገር ያሉ እህቶችን group ከፍተህ ያንተ የሆኑ ሰዎችን አስቀምጠህ እየበላህ ወጥተህ አይንህን በጨው አጥበህ የበላኸው ወደ ላይ አይልህም እንዴ? እውነቴን እኮ ነው አብሬሽ ማለት ነው።
እንዴት ወጥተህ እኔ የአረብ ሀገር ሴቶች ብር ተሰብስቦልኝ እኔ ሰርቼ የምበላት የምችል ነው። እዚህ ግን ቲጂ ወጥታ ምንድን ነው ያለችው? ቪዲዮ ላይ ወጥተው እንደምታዋቸው አይደሉም፣ ርቧቸዋል፣ ቸግሯቸዋል፣ የቤት ኪራይ የሚከፍሉት የላቸውም ብላ ከአንዲት እህታችን 15 ሺህ ብር፣ ከአንዲት እህታችን 20 ሺህ ብር፣ ከአንዲት እህታችን 30 እያለች 50 እያለች ደረሰኝ ደረሰኝ እየሰጠች ራሱ እንዴ shame ም የለም እንዴ? እሺ እነዚህ ጅል ሁነው መቼም በጣም ስለሚወዷቸው ጅል ሁነው ይስጧቸው። ትንሽ አታፍርም? እንዳንተ በወር 1 ሚሊዮን በላይ ብር የ YouTube company እየከፈለ አንተ ግን መተህ አረብ ሀገር ከሰው ቤት ስንት መከራ አይታ የምትሰራውን ገንዘብ ተሰባስቦልህ የባንክ account ህን ሰጥተህ ሲገባልህ ስትበላ ወደ ላይ ለህም ወደ ላይ ለሽም አንቺ ሩታ ተብዬዋስ አንድ እውነት ልንገራችሁ፣ ሩታ እኮ እያለቀሰች የምትመጣው አውቃ እኮ ነው። ስንቴ ነው ያለቀሰችው? በአመት ውስጥ ስንቴ ነው ያለቀሰችው? ለዶላር ብራ ማለት ነው። ቆይ እናንተስ ብትሆኑ ብር እንደዚህ እያሰባሰባችሁ የምትልኩ ምን ልትጠቀሙ ነው? እነዚህ ለራሳቸው ክብር ያልሆኑ፣ ለቤተሰብ ያልሆኑ ለእናንተ ምን ሊሆኑላችሁ ነው? እናንተ እስኪ ክርስቲያኖቹን ቤተ ክርስቲያን ስሩበት፣ ሙስሊሞቹን መስጂድ ስሩበት። ለተራበ በተለይ ደግሞ አብዛኞቹ ወሎዬዎች ናቸው። ቲጂ ተብዬዋ እኮ ሁሉንም እኮ አይደለም ለሱ የምትልክለት ገንዘብ እና እሷም እኮ የተጠቀመ ያለ ጥቅም እንደዚህ ወጥታ በቲክቶክ 24 ሰዓት live ተቀምጣ፣ በዩቱብ 24 ሰዓት live ተቀምጣ የምትለፈልፍ፣ እናንተ የሆነ ነገር ስትሉ መልሳ መድኃኒት የእንቅልፍ መድኃኒት ሰጥታ የምታስተኛችሁ እኮ ቲጂ ተብዬዋ እኮ ነች። ለምን? ለራሷ ጥቅም ስላለች። ብር እናንተ እሷ ስታሰባስብ ከእናንተ ስትወስድ እኮ እሷም እኮ ግማሹ ለራሷ ታደርጋለች እኮ። ገባችሁ አይደለ? ምን አለበት? አብዛኞቹ ደግሞ ወሎዮች ናቸው። ስንት ራብተኛ አለ እኮ፣ ስንት የተፈናቀለ አለ እኮ፣ ስንት ምስኪን አለ እኮ። በተለይ አማራ ክልል ላይ ለዛ ትሰጡትም እንዴ የምትጸድቁበት? ለምትጸድቁበት መስጂድ አታሰሩም እንዴ? ለነገ ቤታችሁ ቤተ ክርስቲያን አታሰሩም እንዴ? ስንት ጊዜ ነው እናንተ ሀብታሙ ድሃ ነኝ ብሎ መጥቶ ይበላችኋል። ጤነኛው በሽተኛ ነኝ ብሎ መጥቶ ይበላችኋል። በወር 1 ሚሊዮን የሚከፈል YouTuber መጥቶ እርቦኛል ብሎ ይበላችኋል። በጣም እኮ ነው የምታስቁት። አንተስ ብትሆን በወር ከ1 ሚሊዮን በላይ አብረሽና ሩታ የምትባሉ ሰዎች ራሱ በወር ከ1 ሚሊዮን ብር በላይ እየበላችሁ እንደገና የመዳም ቅመምን ብር አሰባስቢልኝ ብላችሁ group። በነገራችን ይቺ ቲጂ ተብዬዋ ብዙ ሚስጥር አላት። የሚስጥር ኪሱ ናት። በነገራችን ላይ እሷ ጋር አንድ ቀን ከተጣላ ሁሉንም ነው አውጥታ የምትሰጠው። ምክንያቱም ሁሉን ነገር በቃ እንደዚህ ቸግሮኛል፣ እንደዚህ ኩኛለሁ እያለ ሁሉንም ነገር ታውቃለች። በነገራችን ላይ የሚሰሩት ራሱ ውሸት እንደሆነ ታውቃለች። እሷ ግን አስተባባይ ነች። ሌሎቹም አሉ። በነገራችን ላይ ምሳሌ እነ ሸዊት አሉ፣ ብዙዎች አሉ፣ YouTuber ኦች ራሱ አሉ። ስማቸውን አልጠራላችሁም፣ እዚህ live የሚያድሩት ማለት ነው የሚያስተባብሉ አውቃችሁ አልቅሱ፣ live ገብታችሁ አዳራችሁን እንደዚህ ሆኑ እንደዚህ ሆናችሁ ብላችሁ በቃ አጋኑ ነገሩ እንዳይበርድ በቃ እያሉ የሚላቸው YouTuber ኦች አዳራቸውን እዚህ ጋር live ላይ የሚያድሩት አብረሽ ሩታ እያሉ እነሱ ራሱ ተልእኮ አላቸው። ታዲያ እናንተ ምን ቤት ናችሁ? ለ1 ሚሊዮን ለሚቀበል ሰው እያዋጣችሁ በወር 2000 ወይም 1000 ድርሃም ወይም 1000 ሪያል እየተቀበልሽ ለሱ ብር የምትለከልክ፣ የእሱን ቤት ኪራይ የምትከፍሊ፣ እሱ በእግሩ እንዳይሄድ መኪና የምትገዢ፣ የእሱን የቤት ኪራይ የምትደፍኒ ምንድን ነሽ አንቺ? ደግሞ እኮ ምነው እኮ አድርገውልኝ ባላችሁ ካዳችሁ እኮ። ሌሎቹ የተናደዱ እህቶቻችሁ ወንድሞቻችሁ በቲክቶክም በዩቱብ ወጥተው የአረብ ሀገር እህቶቻችንን ብር እየበላ ነው ይሄ ሰውዬ፣ የቡታጅራ YouTuber ኦች ጥንድ ሳይሆኑ ጥንድን ብለው ብለው ልንጋባ ነው ዛሬ ምናምን እያለቀሳችሁ የሰበሰባችሁት ብር አልጠቅማችሁ ብሎ የአረብ ሀገርን ሴት ብር እየሰበሰባችሁ ትበላላችሁ። እንዴት ነው የሚዋጣችሁ? እያለቀሳችሁ ውሸት ቤተሰብ ሳይቀር የቤተሰብ ክብር ዝቅ አድርጋችሁ፣ የራሳችሁን ክብር ዝቅ አድርጋችሁ፣ ማንነታችሁ አንቺ እርካሽ ሴትዮ ሲጀመር ማለት ነው ማንነትሽን አርክሰሽ ሩታ ተብዬዋ ማለት ነው ቤተሰብሽን ክደሽ ተዋርደሽ የምትሰበስቢው ብር አልጠቅምሽ ሲል እንደገና የአረብ ሀገርን ሴት እየሰበሰበ ግን ትጠቀሚያለሽ አንቺ ወይስ ሰውዬው ነው እንደዚህ የሚያደርገው? ሩታዬ አንቺ ግን ትጠቀሚያለሽ? እኔ አንቺ የምትጠቀሚ አይመስለኝም። ልብስ እኮ ብዙ ጊዜ አትቀይሪም። ያው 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 ልብስ ነው የምትለብሺው። በቃ ይግዛልሽ ልብስ እንኳ በአንቺ ይጠቀማል፣ በአረብ ሀገር እህቶቿ ይጠቀማል። እንዴ አንተ ሆዳም Shame የሚባል ነገር የለም። ልክ ማንነት በቃ አስተሳሰብ የሆነ በቃ እንዴ ምንድን ነው ጠበብ አድርግ በቃ ይሆናል ለሰው እዘን እስኪ። ቲጂ የምትባለው ይሄ ሁሉ ገንዘብ አልጠቅመው ብሎ ቲጂ የምትባለው ሴትዮ መታ ምንድን ያለችው? ብር እየለቀምን ነው። ይልቀምሽ በሽታ። አጭበርባሪ እኮ ነሽ፣ ሌባ ማለት ነው። ባለፈው አህያ ስልሽ ነዶሽ አላደለ የሆነ ቪዲዮ ስር አሁን እጨምርልሻለሁ። ሌባ እኮ ነሽ፣ ሌባ ማለት ነው። የአረብ ሀገርቶች ስንት ለፍተው እንደሚያመጡት ብሩን ታውቂዋለሽ አይደለ? ስንት መከራ አይተው ስንት ተገልምጠው እንደሚያመጡት ታውቂያለሽ። አንቺ ግን በወር 1 ሚሊዮን ለሚቀበል ወንበዴ ብር አሰባስበሽ ትሰጫለሽ። እየለቀምን ነው። እንደምታዋቸው አይደሉም። ዩቱብ ላይ እንደምታዋቸው አይደሉም። ሲጀምር ታስታውቃለች እኮ እሷ ደስተኛ እንዳላደለች፣ በምታደርገው ነገር ደስተኛ እንዳላደለች፣ ተገዳ እንደምትሰራ እኮ ታስታውቃለች። መቼ እኛ እኮ በምክንያት እኮ ነው። እነሱ ላይ እውነተኛ ፈገግታ የለም፣ እውነተኛ ፍቅር የለም። ሁለ ነገራቸው ከገንዘብ ጋር የተያያዘ ነው ስንል እኮ በምክንያት እኮ ነው። የለም እኮ 1 ሚሊዮን በወር ተቀብሎ የማያመሰግን ሰው እንዴት ነው 100 ብር፣ 100 ሪያል፣ 100 ድርሃም፣ 200 ብር ከመዳም ቅመሞች ተዋቶለት የሚያመሰግነው? ተልኮለት ማለት ነው። ውርደት እኮ ነው። አታፍርም? እየለቀምን ነው። ከአንዱ 15,000፣ ከአንዱ 20,000፣ ከአንዱ 30,000 እያልን እየለቀምን ነው። አንቺ ማፈሪያ ማፈሪያ፣ ስንት ብር ነው አንቺ የሚደርስሽ? ወዶቼ ይቅርታ ሰላም አላልኳችሁም። በጣም ተናድጃለሁ። እንደዚች አይነቷ ቅሌታም መዋረድ አለባችሁ። አረብ ሀገር ተቀምጣ አረብ ሀገር ያሉ እህቶችን ለሀብታም ገንዘብ 1 ሚሊዮን በወር ለሚያገኝ ሰው የቤት ኪራይ እንክፈልለት፣ ቲቪ እንግዛለት፣ ምን እንግዛለት፣ جوال እንግዛለት እያለች የምታጭበረብር ሌባ ልኳ መግባት አለባት። አውቃ እኮ ነው በቲክቶክ ምናምን በቃ ውሸት ነው ተውን ዘና ምናምን ሲሉ ሂዳ ታለቅሳለች ምናምን አውቃ እያስመሰለች እኮ ነው የምታለቅሰው። ከእውነቷ መሰለች እንደምታለቅሰው አውቃ እኮ ነው፣ ተልእኮ ስላላት፣ እሷ ከእሱ ጋር ብዙ ሚስጥሮች ስላላት፣ እናንተን ስለምታስተኛለት። እንደ ምን አይነት ሆዳም ነህ ግን? የእውነት ታሳፍራለህ። አብርሽ የምትባለው የቡታጅራ ዩቱበሮች፣ የቡታጅራ ዩቱበሮች ጥንድ ሳይሆኑ ጥንድ ነን እያሉ የሚመጡ እንግዲህ ሁላችሁም ሰላም የላችሁም ማለት እኮ ነው። በዚህ አይነት አጭበርባሪ ናችሁ ሁላችሁም። የፈጣሪ ያለህ ይቅር ይበለኝ እና ቤተሰብዬ ሰላም አላልኳችሁም። ሁላችሁም ሰላም ብዬ like፣ share፣ subscribe አድርጉ። Like አድርጉ፣ ለሁሉም ይድረስ። መታለል የለባቸውም ሁሉም ማለት ንቁ። እስኪ እኔ ለእናንተ ብዬ ጉሮሬን እመርጣለሁ። እናንተ ቦታ የላችሁ ማለቴ ያኔ ከተኛችሁበት አትነሱ። በቃ ኖም እንዴ በምክንያት እኮ ነው በግምላችሁ። እስኪ ንቁ፣ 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 ተነሱ በቃ።